እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባጣ።
السلام عليكم ورحمة الله وبركاته። ውድ የተከበራችሁ የክሽኗ YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ያለው አልሐምዱሊላህ ሰላም ነኝ። እናንተም ሰላም በያላችሁበት ብዝት ይበልልኝ እያልኩኝ፣ እንደምታዩት ክሽን መስመር ውስጥ ነው ያለሁትኝ። እንደምታዩት በጣም የሚያስፈራና በጣም የሚያስደነግጥ text ኦች አሉ። እነዚህ text ኦች እንግዲህ የያዙትኝ እንትን አለ እና እነሱን መጀመሪያው እነሱን ላሳያችሁ ብዬ ነው እዚጋ እሷ ቤት የገባሁትኝ። ዛሬም በእሷ ቤትም የተከሰኩበት ዋናው አላማ ይህ ነው ማለት ነው። ያው ክሽኗን ሰላም ለማለት ወደ መስመሯ ስመጣ ካወራን ቆይተናልና ከዛ የሆነ ሀሳብ መጣልኝ። እኔ ግን መጀመሪያ ላይ ወላሂ prank ላረጋት ሳይሆን ሰላም ልላት ነበር አመጣጤ። ከዛ ለምን አላስደነግጣትም አልኩና ይህን text ጻፍኩላት ማለት ነው። እንደምታዩት አንቺ አመዳም አላበዛሽውም ግን ብዬ እንደምታዩትኝ ይኸው እዚህ ጋ እንደምታዩት ከዛ እዚህ ጋ ደንግጣ ያው record ያደረገችልኝ። ከዛ እኔም መልሼ በ text መለስኩላት እንደምታዩትኝ። ከዛ የባሰ ጭንቀቷ እየጨመረ ነው የመጣው። ያው ከዛ ይህንን ካልኩ በኋላ እኔ እንትን ሰላም ልላት ነበረ ሪምን ሄድኩና እንትን አልኳት ማለት ነው። Screenshot አድርጌ ላኩላትና ይህን ዝጋ መጀመሪያ እንትን ያልነውን ይሄን እንደምታዩትኝ ከዛ ክሽን እንደዚህ ብዬ እንትን አልኳት። መታ ከጠየቀችሽ አላቅም ምናምን ብለሽ በያተኝ ስላት ሪም ራሱ ደነገጠች። ይሄንን screenshot ኡን ስታይ record ኤን ሳሰማ፣ ከዛ በኋላ record ኤን ስትሰማ ምንድነው prank አርጊያት አለች ማለት ነው። አሀ ይሄም አለ እንደ እንግዲያውስ በቃ prank ላርጋት በዙ ልቀጥልበት አልኩና ያው እንደዚህ አቀጣጥዬ ያው እንደምታዩትኝ በጣም አስጨንቂያታለሁ። ያው እንደምታዩትኝ በጣም መጥፎ መጥፎ comment ኦች ናቸው እየጻፍኳቸው ያሉትኝ። ይኸው እንደምታዩትኝ እዚህም ጋር ያው record ያደረገችልኝ። በዛው አጋጣሚ ግን ክሽኗ በጣም በጣም የምትደነቅ ማሻላ የሆነች ልጅ ናት ማለት ነው። እዚህ ጋር የሪምን record ለክሽን ልክ ያላን ነው ማለት ነው። ሪም ራሱ ደንግጣለች። Screenshot አድርጌ ስልክላትኝ record ን ሳሰማው በፊት እስኪ እሱን እንስማው ማለት ነው። ቆይ እንትን ከልርፋላችሁ።
ወይኔ የሚገርምሽ ነገር ዛሬ በጭራሽ አልደወለችልኝም ሙሉ።
ይኸው እንዲሰማችሁ ነው እንትን።
ወይኔ የሚገርምሽ ነገር ዛሬ በጭራሽ አልደወለችልኝም ሙሉ ቀን ማለት ነው። እና አሁን ራሱ ወይኔ ልጅቷ ምን ሆና ነው ሳትደውልልኝ ዋለችው እያልኩኝ እያሰብኳት ልክ ይህን ጽሁፍ እንትን ስለው ያለ ረቢ እኔ ራሱ ደነገጥኩት። አንቺ ልጅ ዛሬ ምን አድርጌሽ record ሽን ሳልሰማው ነው ጽሁፉን እንትን ያልኩት እና በጣም ደነገጥኩኝ። ወላሂ ወይኔ እናት ነገር እኔ ምን ትል ይሆን?
ለማንኛውም ውድ የክሽኗ ቤተሰቦች እንደምታዩት ሪምም ደንግጣለች። በነገራችን ላይ ሪምን መጀመሪያ 10 ሰዓት ላይ ኢሞ ላይ ደውዬ ለሆነ ጉዳይ ፈልጊያትኝ ከዛ የሆነ ሀሳብ መጣልኝ። ትንሽ ላስደንግጣትና ከዛ ጉዳዩን ነግራታለሁ ብዬ እሷንም እንደዛው በቃ ጸጉሯን እስከምን ነው የመጀመሪያ ጊዜ ሳንጨራጭራት እኔ አናድጃት አላቅም፣ ግን እንደዛ ትናድዳለች ብዬ ራሱ አልጠበቅኩም ነበርና ያው እሷን ግን prank ኡን አልቀዳሁትም እንትኑን record ዷን እንጂ ብቀዳው በጣም ነበር የተናደደችው። አልሙሂም አሁን ቀጥታ ወደ እንትኑ ወደ ዋናው እንትን ነው የምንሄደው። ወደ ይህንን ያው እንደምታዩት ይህንን text ከተመላለስን በኋላ ደውይልኝ ብያት ያው በኢሞ ደውላለች ክሽኗ የተመላለስ ነው አለ። እስኪ ያንንም ደግሞ እናዳምጠው ማለት ነው። ኢንሻአላህ ቀጥታ ወደዛ እንሄድ፣ አብራችሁ ይሁኑ እስከ መጨረሻው ማለት ነው። አሎ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አለሁ አልሐምዱሊላህ ሰላም ነው።
አልሐምዱሊላህ። እንዴት ነሽ ማማዬ?
ደህና ነኝ አልሐምዱሊላህ።
እንዴ እናንተ ምን ሆናችሁ ነው? በአላህ አስደነገጥሽኝ እኮ።
ጊዜው እንደዚህ ነው እንግዲህ ያው ጓደኛና ፍቅረኛ ምንድን ነው ጓደኛና ትዳር የማይበረክትበት ጊዜ ላይ ስለደረስን አይደንቀኝም።
ላላላ ጉሊ አውዙ ቢላህ ሐቢበቲ። አንዳንዴ እኮ በምትወጃቸው ነገሮች
ኧረ ምንም አውዙ ቢላህ የሚያስብል ነገር የለም።
ይበዛበታል።
እነዚያን ነገሮች ደግሞ ታግሰሽ ማለት አለብሽ። ጉል ያውዝ ቢላ አሁንም ሰይጣን አለ ደከልሽ አስታውቃል።
አይ እኔ በጣም ያናደደኝ ችግር የለም ፈልጎችን ብትናገረኝ እኔ ለእሷ ካለኝ ቦታ አንጻር ምንም መስሎ አይታየኝም ነበር። ግን ትናንትና እናንተን አግኝታ ዛሬ 5 ዓመት ሙሉ ከኔ ጋር የነበራትን ቆይታ በአንዴ ትናንትና በእናንተ ስትቀይረኝ የእውነት በጣም ነው የከፋኝ፣ በጣም ነው ያናደደችኝ። ምክንያቱም አንቺን እንትን ብትይ ክሽኗ ፍልቅልቋ ምናምን ብያት በቃ በጣም ነው እንትን ያለች ፍልቅልቅ የሆነች እህት አግኝቻለሁ ጉዳይሽ ምናምን ነው ያለችኝ ማለት ነው። እና ከሷ እንደዚህ በመስማቴ በጣም ነው ያመመኝ።
ላላላላ ሐቢበት ያልቢ ይሄ የምር የሰይጣን ነገር ነው። ማለትም ራሚ አንዳንዴ ማለት ሪማ አንዳንዴ ማለት ነው የሆነ ሰው ላይ ከተናደደች የምትወደው ሰው ላይ ነው የሚወጣው። ምናልባት አሁን እኔ እደውልላታለሁ ወይ ከሀሰን ጋር ወይ ብቻ የሆነ ነገር ከተጋጨች የሆነ ምን ላድርግሽ ምናምን ነው የምትለው። እና ደግሞ ታውቂያለሽ ከሁላችንም ላንቺ የተለየ ቦታ እንዳላት ምናልባት ያው እኔ እንደ ራሴ ከሆነ የምወደው ሰው ላይ ነው ንዴት የመወጣት እንትን የምወጣው እና በዚያ መልኩ አስባሽ ተወታብሽ ሊሆን ይችላል እንጂ ላንቺም ያላት ቦታ የተለየ ነው። ለእኔም የራሱ የሆነ ቦታ አላት። ላንቺም ግን ደግሞ ብዙ ቦታ ላይ ትናገረዋለች። እኔም አብሬያት እየኖርኩ እያየኋት ነው እና ወላሂ ላንቺ ያላት ቦታ ልዩ ነች። ስለዚህ ተረጋጊ። ትሳደባለች። እኔ ራህሚ ጋር እኮ ከዚህ በፊት ራሱ እንትን ብላኝ ነበር። እኔን ራሱ ጮኻብኝ ነበረ። ግን ያው እኔም ትንሽ አለ አይደለ ቶሎ ይከፋኛል እና አልኩኝ፣ አለቃቀስኩኝ። ወዲያውኑ ነገሮችን ራሳችንን የፈታ ነው ባይገርምሽ ማለት ነው።
አይ እንትን እኮ ነው እኔ እኮ መናገሯን እኮ ከኔም ጋር እኮ ከዚህ በፊት interview ላይ ሰምተሽ ከሆነ በሆነ አጋጣሚ ትንሽ እንትን ብለናል፣ እንደ 15 ቀን ራሱ ተዘጋግተን ነበር። ግን ሁኖም እኔ እሷ ጓ ስትል እኔ ዝም ብዬ እኔ ጓ ስል እሷ ዝም ብላ ተቻችለን ነው ያኔ ጸባያችን ስለምንተዋወቅ ያኔ ሲጀመር ተጣልተን ማናቅ ለመጀመሪያ ጊዜ ነው የዛን ጊዜ የተጣላ ነው። እሱንም ደግሞ ያኔ ስትናገር ራሱ ለእሷ ካለ ቦታ አንጻር ዝም ነው ያልኩት። ለምን ብና ተናግሬ ማስከፋት ስለማልፈልግ record ዷን ሰምቼ ዝም ያልኩት ለእሷ ካለኝ አንጻር ብመልስላት ትናደድና አሁንም ሌላ ነገር ይመጣል ብዬ ስለፈራሁ ዲክ እሺ ሂጂ ልዝጋ ወይስ ልጠብቅሽ? ያ በናት ማለት ነው። ያበደ prank ላደርግ ነው። ያበደ prank እንዳሰማኝ ማለት ነው።
ራሚ በጣም ይቅርታ፣ ያው ታውቂያለሽ ስልክ ስናወራ ሰሙ ይጮሃሉ እና ባለው ላይ ይደብራል።
አብሽሪ አብሽሪ። አይ ይኸውልሽ ክሽኗ ማለት ነው። እኔ እውነት ስሚ ልንገርሽ፣ ላንቺ አንቺን ማለት ብዙ የምትወዳቸው ጓደኞች እንዳሉ አውቃለሁ። ግን ብዙ ጊዜ ደግሞ ስለ አንቺ ያላት ቦታ በቃ እንደውም አንቺን ካወቀች በኋላ እኔን የሆነ በቃ ማለት እኔ እንጃ እንትን እያለችኝ እንደሆነ ነው የተሰማኝ። ይበልጥ ይበልጥ ደግሞ አፏን ሞልታ እኮ ነው። ስሚ ስሚ፣ ኧረ ተይኝ እንዳትንት ልታሳምኝ እንዳትሞክሪ። እኔ ራሚን ከማንም በላይ እኔ አውቃታለሁ። አይገርምሽም? ምንድን ነው ያለችኝ? አፏን ሞልታ ማለት ነው። እኔ ላስረዳት ብደውል ምን ሆነሽ ነው ምናምን ስላት ከፈለሽ የራስሽ ጉዳይ፣ ምክንያቱም አሁን እኔ እህቶች እዚሁ እንደውም በአካል የማገኛቸው እንደነ ክሽኖ እንደነ ሀዮ በቃ ከራሳቸው በላይ ለእኔ የሚያስቡልኝ አግኝቻለሁ አለችኝ። አሀ እኔ የሚያስብልኝ ጓደኛ የለኝ መስሏት እንደሆነ የማሉኝ አልሐምዱሊላህ ለእሷ ይብላኝላት እንጂ ማለት ነው። ግን አልጠብቃትም በዚህ እኔማ ለእናቷ ነው ደውዬ የምናገረው። ለእናቷ ለወንድሟ እነግርላታለሁ። ምክንያቱም የእነሱ ግንኙነት በእኔና በእሷ ብቻ ሳይሆን ቤተሰብ ጋር ራሱ የተሳሰረ ነው ማለት ነው። ስለዚህ እናቷ ትልቅ ቦታ እንትን እያሉ እሷ እንደዚህ ስላለች በቃ እውነቱን እነግራቸዋለሁ።
እርግጠኛ ነኝ የሆነ ነገር አናድዷት በዛ ምክንያት ነው የተናገረችሽ እንጂ ወላሂ ለዛ አይደለም። እንደገና ደግሞ በጣም ስለምትወጃት እንደዚህ አይነት ነገሮች አንዳንዴ በቀልድም ትላለች። አሁን እኔ እኮ አትወጂኝም ምናምን እላታለሁ። ትናደደ ጆሮዬ ላይ ዘግታው ነው የምትወጣው እና በዛ በዛ ይሆናል። በአላህ ራውዝ ቢላ በሉ ሰይጣን እና ብሩ የምር
ቆይ እናንተ የነገራችኋት ደግሞ ከእናንተም ጋር እኔ ከሀዩ ጋር ጭራሽ አላወራም፣ ከአንቺ ጋር ነው አልፎ አልፎ። ግን ምን እኔ እንጃ ስለኔ ምን የነገርሻት ነገር አለ?
አንቺ አጣላሽ ብለሽኛል። ቀይ በፍቅርሽ ደነሰፍክሽ፣ በቃ አሸነፍክሽ፣ በፍቅር አሸነፍካት።
አሀ ተመካክራችሁ ነው ማለት ነው።
አይ በቃ ሁላችሁንም block አደርጋቸዋለሁ። ችግር የለም ይመቻቸው። ለማንኛውም
ሰዎች ራሚ አንድ ጊዜ ጠብቂ፣ ሰዎች ያለላል።
መርሃባ።
ራሚ በጣም ይቅርታ፣ ያው አሁን በዚህ ሰዓት እኔ ትንሽ አስቸጋሪ ስራ ነው ያለብኝና ለዛ ነው። እና ባላ ሰይጣን አብርዶ የሚደብር ነገር ነው የምር።
ግን አንቺ እሷን ደውለሽ ጠይቀሻታል?
ቀናም ይመስለኛል።
ደውለሽ ጠይቀሻታል?
አይደለም አንቺ ቆይ እኛ በአንቺ እንደምንቀና አታውቂም እንዴ? ቆይም አሁን እንደው እኔ እንደው
ለዛ ነው ያጣላችሁኝ ማለት ነው። ይሄማ እናንተ ናችሁ በቃ ያጣላችሁ። ያለ ምክንያትማ በሰውማ አትለውጠኝም አውቃለሁ።
ወላሂ ማለት ነው፣ ወላሂ ራሚዬ ማለት ነው። ብዙ ጊዜ የሆነች ነገር ስታወራ ራሱ story ላይ ትለጥፋለች። በውስጥ ራሱ አቤት አቤት የሆነች ችግረኛ ምናምን እላታለሁ። ተነጋግረን እናልፈዋለን ማለት ራህሚን አሁን ብዙ ጊዜ የሁላችንን ቦታ እኛ ራሳችን እሷ ያላትን እሷ ለእኛ ያላትን ቦታ የምናውቀው እኛ ራሳችንን እንጂ ሌላ ሰው ሊያውቅልን አይችልም። አዲስ ጓደኛ ራህሚ ህይወት ቢገባ ለሁሉም ቦታ አንድ ስለሆነ አሁን በፊት አልረዳትም ነበር። እኔ እንደማትወደኝ አድርጌ ነበር ማስባል። እንዲሁም አትወጂኝም ብያ ተጣልተን አንድ 8 ቀን ተዘጋጅተን ነበር፣ እውነቱን ስነግርሽ ማለት ነው። እንደዚህ የሚላት ሰው ደግሞ ራህሚ አትወድም እና አስቸጋሪ ነው ማለት እሷ ደስ የሚለው ነገር ሁሉንም ሰው አንድ አድርጋ ነው የምታየው። ግን ደግሞ እያንዳንዱ ጓደኞቿ ለእሷ ማነው አስፈላጊ፣ ለእሷ ማነው ኸይር ነገር የሚያስብላት የሚለውን ነገር በደንብ ነው የምታውቀው። እዚህ ላይ ደግሞ አንቺም ታውቂያለሽ በደንብ ምንም እንደማታበላልጥ ለሁላችንም አንድ ቦታ እንዳላት የተለየ ቦታ እንዳላት ታውቂያለሽ። ወላሂ አብርዱት ነገሩን አርባለህ ይደብራል።
ኧረ እኔ block አድርጊያታለሁ። ሲጀመር ካሁን በኋላ አንገናኝም። Block አድርጊያታለሁ። በማንኛውም እንትን አታገኘኝም። ዩቲዩቤንም ያው ወስደዋለች። እኔ ብሎክ ሪሞቭ አድርጌ ራሴን አውጥቼዋለሁኝ። ያው የጥቀማት ችግር የለም ማለት ነው። ትውሰድ፣ ማስታወሻ ይሆናት።
አዎ እዚህ ድረስ የሆነ ነገር የሰረቀች መሰልሽ ካንቺ።
አይ ትውሰድ፣ ይጥቀማት፣ ችግር የለም።
ያጣላችኝ ምናምን ስትሉ
አዎ አንቺ ነሽ። አሁንም ደግመዋለሁኝ አንቺ ነሽ። ምክንያቱም በቃ ያንቺን ስም ነው 30 ጊዜ አንስታ እንትን ያለችኝ ማለት ነው። ኪሽን አለችኝ የኔ ፍልቅልቅ የኔ መጽናኛ ምናምን ምናምን። ኧረ በለው እዚህ ደረጃ መድረሴ መች አወቅኩ እስከ ዛሬ በየዋህነቴ።
ወላሂ ልታስቀናሽ ፈልጋ ወላሂ።
ኧረ ተያት በቃ ገደል ስግባ ስትፈልግ።
አንቺ የበለጠ ቦታ ነው ኑሮኛ አይደለም።
አይ ተያት በቃ ችግር የለውም።
ቦታ ነው ያለ አላህ ለሚያውቀው ማለት ነው። ስለዚህ ኧረ በዓል ላይ ይደብራል የምር።
አይ ለማንኛውም በቃ ኧረ ይስሙን ሲፈልጉ ይስሙን፣ ምን አገባኝ። ለማንኛውም በእሷ ምክንያት ከ social media ም ልጠፋ ነው። ከነገ ጀምሬ ሁሉም ሚዲያዎች ዝግ ናቸው። በቃ ይስፋትኝ፣ ችግር የለም። ቻናሉንም ስፈልግ ትሽጠው፣ ስፈልግ ትጠቀምበት፣ ስፈልግ የፈለገችውን ትሁን።
ራሜ ማለት ነው።
አዝናለሁ።
ሰይጣንሽ ይብረድና ነገ ነው።
እኔ ሰይጣን የለብኝም። በጣም አልሐምዱሊላህ። ሰይጣን ምን ስልጣን አለውና በእኔ ላይ ስልጣን የለውም ሲጀመር። እሱ እኔ እሱን አዘዋለሁ እንጂ እሱ እኔን አያዘኝም። ማን ስለሆነ
ላላላ በጣም አለ፣ በጣም አለ።
ላላላ
በዚህ በፍቅር መካከል የገባ ሰይጣን።
ለማንኛውም ቻው በቃ እስካሁን ስላደረኩሽ በጣም አውፍ በይኝ ካስቀየምኩሽ። ያው አንቺንም block አድርጌሽ ነው የምወጣው ራሱ።
ኧረ ችግር የለውም። ምን ያድርግኝ እኔ ከበደልኩሽ፣ ግን ደግሞ ወላሂ በእኔ ምክንያት እንድትጣሉ አልፈልግም።
በድለሽኝ አይደለም ግን በቃ ማንንም ማውራት ማየትም ስለማልፈልግ ብቻ ነው። እና አውፍ በይ ካስቀየምኩሽ።
ተረጋጊ ብሎ ያው ዝብላ ነገ እናውራበት። እሺ ነገ እናውራበት።
ኧረ እኔ ስጀምር አሁን ዘግቼ ነው የምወጣው እያልኩሽ ሁሉንም ነገር አሁን ዘጋግቼ ነው የምወጣው። ሀታ ራሱ ዩቲዩብ ሰፈር ራሱ ዘወር አለም ካሁን በኋላ ደልተዋለሁ ዩቲዩቤን ራሱ።
ያ ረህማን ያ ረህማን፣ ኧረ አላህ ሰይጣናችሁን ያውርድላችሁ። የምር أعوذ بالله من الشيطان الرجيم፣ أعوذ بالله من الشيطان الرجيم። ምን ሆናችሁ ነው እናንተ?
በቃ አዎ፣ በቃ ይሄን ያክል
ደግሞ ራህሚ የምር አንቺ ጎበዝ ከሆንሽ ራህሚ ማጣት የለብሽም። ምክንያቱም
ማን ስለሆነች
ሰዎች ለኛ ያላቸውን ቦታዎች ራሳችን
ለምን ብዬ ማን ስለሆነች ነው እሷንም አላጣው? ችግር የለም፣ እሷም ትኖራለች፣ እኔም እኖራለሁ። ጓደኛ አንድ ብቻ አይደለ፣ ነፍ ጓደኛ አለ። ስለዚህ ችግር የለውም።
ይሄ ማለት አንቺ ራህሚን አትወጃትም ማለት ነው።
ራህሚን ወዳታለሁ፣ ነገም ዛሬም ወዳታለሁ። እኔ ወዳታለሁ ነገም ዛሬም። በምን ደግሞ ታውቃለች፣ እኔ አቋሚ አንድ እንደው በምንም ነገር ልቀይር እንደማልችል ጠንቅቃ ታውቃለች፣ ምን አይነት አቋም እንዳለኝ ማለት ነው። እኔ አንድ ሰው ከወደድኩት ወደድኩት፣ ካወጣሁትም ደግሞ አወጣሁት ነው ማለት ነው። ለምን እናቴ አትሆንም? ለምን የእናቴ ልጅ ወንድም የመሳሳለት አይሆንም? ስለዚህ እኔ አሁን እንደዚህ እንትን አልን ብዬ በነገራችን ላይ እኔ ውዴታዬን ከውስጤ አሁንም አላወጣም። በውስጤ በልቤ ውስጥ ትኖራለች። ግን እሷን ማየትም መስማትም በቃ እሷ በምዞርበት ሚዲያዎች መዞር አልፈልግም። በቃ
እኔ እንኳ ባላቅም እንደው ያንቺና ያንቺ እኔ አላማረኝም። አሁን ነገር እኔ prank ልታደርጉኝ እንዳይሆን ላይ።
ኧረ በለ በይ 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 እሺ በቃ በይ። እኔ ለ prank ጊዜም እንትንም የለኝም እናቴ። እኔ ራሴን አሞኛል ራሴ ጭራሽ prank
እንጃ ወዲያ ምን ሆናችሁ ነው እናንተ?
ጭራሽ prank ትላለች እንዴ?
ምንድነው ለሰይጣን በር መክፈት? ተረጋጊ፣ በቃ ነገ እናወራበታለን። እሺ አንቺም ተረጋጊ፣ እሷም ተረጋጋ። በቃ ነገ እናወራና group ከፍቼ ያስታርቃችኋለሁ።
በላ ጭራሽ group የሚባል ይሄ group የሚባል ብትከፍችም ማለት ነው የኔ መስመሬ ዝግ ነው። አስለን ሲጀመር group ከከፈሽ የበለጠ ነው የምትናደደው። የበለጠን ያውቃለሁ የእሷን ጸባይ።
እኔ ባይገርምሽ ማለት ነው ግን ማለት ነው ወላሂ ራህሚ ማለት ነው አንቺን ከተጣላች እኔ ራሱ የለሁም። ምክንያቱም ራህሚ ላንቺ ያላትን ቦታና ፍቅር በደንብ አውቃለሁ። ስለዚህ
በቃ በቃ ከዚህ በላይ አላስጨንቅሽ። ተይው ተይው ተይው። ከዚህ በላይ በቃ አላስጨንቅሽ። እሺ ወይኔ ተሳክቶልኛል ዛሬ። ዛሬ ማለት ነው። ስሚ በቃ ለማንኛውም prank ነው። እኔና ራህሚ መቼም አንጣላም፣ ልንጣላም አንችልም። ብንጣላ ራሱ አይደለም ጓደኛ የእናቷ ልጅ ራሱ የምትወዳት የእናቴ ልጅ የምወደው ራሱ ስለኔና ስለሷ ማንም እንዲያውቅም እንዲያስታርቀንም አንፈልግም። ሲጀመር አንጣላ መቼም መቼም። ወይ የሰይጣን ዶሮ እጀፈ እናቴ።
ዛሬ ደብሯታል፣ ሙሉ ቀን አላወራንም እና ወላሂ እኔ ራሱ በእኔ ምክንያት ብትጣሉ እኔ ራሱ ልቃታለሁ። ባይገርምሽ።
ይሄ ሰሚ ልንገርሽ፣ ዛሬ ምን እንዳደረኳት ታውቂያለሽ? በጣም አናድጃታለሁ ማለት እንገርሽ ነገር እሷም ጋር የገባሁትኝ የሆነ ነገር ፈልጌ የሆነ ቁም ነገር ነበርና ለዛ አስቸኳይ ፈልጊያት በኢሞ ደውዬ ከዛ የሆነ ሀሳብ መጣልኝ ማለት ነው። እንዴ ለምን አላስደነግጣትም መጀመሪያ አልኩና ቦግ ነው ያደረኳት።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታ።